መሰረት እዚህ መጥተን ውይይቶችን አካሂደናል። በውይይቱ ምንድነው ኢትዮጵያ በግድቡ ዙሪያ እያደረገች ያለውን እንቅስቃሴና ግድቡ ለኢትዮጵያ ያለው ኢኮኖሚያዊ እና ማህበራዊ ጥቅም፣ ከዛም አልፎ ደግሞ ለጎረቤት ሀገራት ለሱዳን እና ለግብፅም የሚኖረውን በጎ አስተዋጽኦ እና በዚህ ግድብ ላይ ያለንን አቋም ያስረዳንበት ሁኔታ ነው ያለው። ስራው እየተፋጠነ መሆኑን እና ለአካባቢው ሀገሮች፣ ለኢትዮጵያ ብቻ ሳይሆን ለአካባቢው ሀገሮች ከፍተኛ የሆነ ጥቅም የሚሰጥ መሆኑን ለማስረዳት እድል ያገኘንበት ነው። ከዚህ ጋር ተያይዞ የተለያዩ ብዥታዎች ነበሩ። እነዚህ ብዥታዎችን ለማጥራት እና ትክክለኛው ገጽታ በእውነት ግንዛቤ እንዲያገኝ ለማድረግ ሞክረናል። ሌሎቹ ሀገሮችም ግብፅም ሱዳንም ያላቸውን ሀሳብ በዚህ ዙሪያ ለማስረዳት ጥረት አድርገዋል። በመጨረሻ ላይ የደረስንበት ስምምነት ምንድን ነው? ከዚህ ቀደም የሶስቱ ሀገሮች ምናልባትም ላለፉት ዓመታት ሲያካሂዱት የነበረውን የድርድር እንቅስቃሴ እንደገና በተጠናከረ ሁኔታ እንዲቀጥሉበት፣ ይሄ በተለያየ መንገድ ይጓተት የነበረው ቀርቶ በመልካም ከበጎ ሁኔታ ተነስቶ ውይይቱ እና ድርድሩ እንዲካሄድ ለማድረግ ስምምነት የደረስንበት ሁኔታ ነው። ይሄ በኢትዮጵያ በኩልም የሚፈለግ ነው። በተለያየ ምክንያቶች ሲደነቃቀፍ፣ አንዳንድ ጊዜ ደህና ሲሄድ፣ ሌላ ጊዜ ደግሞ ሲጓተት የነበረው ሁኔታ በተጠናከረ መንገድ ቀጥሎ ኢትዮጵያ ግድቡን የሰራችበትን ዓላማ በሚያሳካ መንገድ እና የኢትዮጵያን ሕዝቦች ተጠቃሚ በሚያደርግ ሁኔታ ግድቡ ውሃ በመያዝም ይሁን ውሃ ከያዘ በኋላ በሚኖረው የውሃ አጠቃቀም ሂደት ውስጥ ተገቢውን ጥቅሟን በሚያስከብር ሁኔታ፣ እንዲሁም ደግሞ የታችኞቹ ሀገሮች የጎላ ጉዳት ሳይደርስባቸው ከግድቡ ተጠቃሚ የሚሆኑበትን ሁኔታ በሚፈጥር አግባብ ድርድር መካሄድ እንዳለበት የኢትዮጵያ ግልጽ የሆነ አቋም ነበር። ይህን የድርድር ሂደት አሁን እንድናስቀጥል ነው ስምምነት የደረስነው። በዚህ ደግሞ እኛም ደስተኞች ነን። ሌሎቹ የሶስቱ ሌሎች ሁለቱ ሀገራትም ይህንን ሁኔታ ድርድሩ መቀጠል እንዳለበት ስምምነት ላይ ደርሰናል። ይሄ አሁን ከ November 15 ጀምሮ የመጀመሪያው ውይይት ይካሄዳል። በተመሳሳይ ይሄ የ technical ውይይቱ፣ የ technical ድርድሩ ለአራት ጊዜ
ሶስታችንንም መጀመሪያ እንደ መረጃ ያላቸው በተገቢ ሁኔታ ለማጥራት እድል ሰጥቶናል ለክቡር ፕሬዚዳንቱ። በኋላም ደግሞ ረጅም ሰዓት በወሰደው ውይይትም ኢትዮጵያ በተገቢ ሁኔታ ተዘጋጅቶ ተጽፎ የቀረበ ማስረጃዎችን አቅርባለች። በተለይ ሱዳን፣ ብዙ ሰው ሱዳንን በጥርጣሬ ይመለከታል። ነገር ግን በግልጽ ያየነው ግድቡ የእነሱም ግድብ እንደሆነ አስረግጠው የተናገሩበት፣ በተለይም ውሃው በደንብ በ reservoir ውስጥ ላይ ተይዞ ዓመቱን ሙሉ ፍሰቱ፣ እንደውም የጠቀሱት ሱዳን የምታገኘው ዝናብ በዓመት ውስጥ 3 ወር ብቻ ነው። ያንን ሁሉ የወንዝ ውሃ ደግሞ ለመያዝ በቂ reservoir እንደሌላቸውና ይሄ ትልቅ ግድብ ከላይ በሚቀመጥ።